የአውሮፓ ሻምፒዮንስ ሊግ ግማሽ ፍጻሜ የመልስ ጨዋታ በርናባዩ፣ ሪያል ማድሪድ ከባየር ሙኒክ። በመጀመሪያው ጨዋታ ሙኒክ ላይ 2-2 ተለያይተው ዛሬ ከባዱን ጨዋታ በርናባዩ ላይ ያደርጋሉ። የአንጀሎቲና ቶማስ ቱሄል የሁለት የቀድሞ አሰልጣኞቹ ወግ። ሪያል ማድሪድ የአገር ውስጥ ዋንጫውን፣ የአገር ውስጥ ውድድሩን፣ የአገር ውስጥ የላሊጋ ሻምፒዮናውን ግዳይ ጥሎ በአንድ ሳምንት ውስጥ ለሁለተኛ ዋንጫ እዛው በታዳሚው ፊት፣ እዛው በደጋፊው ፊት ለትልቁ ዋንጫ እንደገና ይፋለማል። ባለፈው ሳምንት ባርሴሎና መሸነፉ ሲታወቅ ቀሪ ጨዋታዎች እያሉ ሪያል ማድሪድ ለ36ኛ ጊዜ የላሊጋው ሻምፒዮን መሆኑን አረጋግጧል። በዛ ደስታና ፌሽታ ፈንጠዚያና እልልታ ታጅቦ ደጋፊዎቹን እጅግ በጣም በማራኪና በከፍተኛ ድምቀት አቀባበል አድርገውለት የመልሱን ጨዋታ ባየር ሙኒክን ይፈትናል። እጅግ በጣም ከባድ ጨዋታ በሁለት የቪኒሲየስ ጁኒየር ግቦች አቻ ወጥቶ የመልሱን ጨዋታ ወደ በርናባዩ ይዞ የመጣው ማድሪድ ወደ ቀጣዩ ዙር ያልፋል የሚል የአብዛኞቻችን ግምት ነው። ነገር ግን ትላንት ምሽት ቦሩሲያ ዶርትሙንድ ፓሪስ ላይ መጥቶ 1-0 አሸንፎ በ2-0 አጠቃላይ ውጤቱን አስጠብቆ ያለፈበት መንገድ ሲታይ የ19 የ2023ቱ የዊምብሌይ final የሚደገምም ይመስላል።
የ2013።
የ2013፣ 2023 ነው ያልኩት። ያምናው አምና ባየር ሙኒክና ዶርትሙንድ ኬት መጥተው እንግዲህ እነዚህ ጉዳዮች፣ እነዚህ አይነት መፋረሶች ለምን እንደሚከሰቱ ታውቃላችሁ? 50ዎቹን ስንዘልቅ ዓመተ ምሕረት፣ ስም፣ ቦታ፣ ስፍራ በእጅጉ ይደበላለቃሉና እናንተም እንግዲህ አድማጮቻችን፣ የተከበራችሁ አድማጮቻችን እያረማችሁ ነው መስማት ያለባችሁ። ይሄም ማለት ፈልጎ ነበር፣ ፓቻ አላረመውም። ስለዚህ እኛ እያረምን መስማት አለብን ልትሉ ይገባል። ከባድ ጨዋታ ከዶርትሙንድ ጋር final ኡን ዊምብሌ ላይ የሚገናኘው ማይሆን አንጀሎቲ ወይም ቱሄል በጋራ የምናየው ይሆናል። ስለ ዛሬው ጨዋታ አጭር የጨዋታ ግምገማና የመረጃ ሀሳቦችን ይዞ ፓቻ መጥቷል። እየተወያየን ሀሳቦቻችንን በተራ በተራ እናቀርባለን። እናንተ ደግሞ ፕሮግራማችንን like፣ ሀሳብ አስተያየት ካላችሁ ደግሞ በ comment መስጫው ላይ፣ በአብዲ ራዋ ቲዩብ የሚለቀቁ ፕሮግራሞች በጊዜው እንዲደርሳችሁ ደግሞ ሚዲያ ግሩፕ አብዲ ራዋ በሚለው የቴሌግራም ቻናላችን አባል እንድትሆኑ እንጠይቃለን። ወዳጆቻችሁንም አባል በማድረግ የአድማጮቻችንን ቁጥር ከፍ ልታደርጉ ይገባል ብለን ነው የምንጠይቀው። ይህን ፕሮግራም እየሰማችሁ like እንድታደርጉ እንጠይቃለን። አብዲና ፓቻነን ለተሻለ መረጃና ለምርጥ የእግር ኳስ ሀሳብ አስተያየት ቻናላችን ተመራጭ ነው። ለእናንተ የምናደርሳቸውን ፕሮግራሞች ቀደም ብለን አስበን አውጥተን አውርደን በራሳችን ሀሳብ ቃኝተን የምናቀርብበት ፕሮግራም ሲሆን በአባትና በልጅ እየተዘጋጀ የሚቀርብ እግር ኳስ ላይ በተለየ ትኩረት ሰጥቶ የሚሰራ የዩቲዩብ ቻናል ነው። እንደምን አላችሁ የተከበራችሁ ውድ አድማጮቻችን፣ አብዲና ፓቻ ነን። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። የዛሬው ምሽት መርሃ ግብር ከትናንትናው ምናልባት በብዙ መልኩ የሚለያየው የትናንትናው በ quality የማይመጣጠኑ ነበሩ። የተደራጀ መከላከል፣ የተደራጀ ማጥቃት እንግዲህ balance ሳይሆን ተጠናቀቀ። የዛሬው ግን አባ ለመገመት የሚከብድን በመጀመሪያ ደረጃ፣ ምክንያቱም ቱሄል የመጀመሪያውን ዙር ጨዋታ በዛ መልኩ ይቀርባሉ ተብሎ ሳይጠበቅ ተሽለው ተገኙ። ነገር ግን ማሸነፍ አልቻሉም። ማድሪድ ደግሞ በየትኛውም ጊዜ ወይም በአንጀሎቲ ውስጥ መሰልጠን ከጀመረበት ጊዜ አንስቶ አይተ ከሆነ ግቦች የሚያስቆጥርበት አጋጣሚዎች ከየትኛው ደቂቃ እንደሚነሳ ተገማች የሆነ ቡድን አይደለም። በተገኘው አጋጣሚ በአንድ ኳስ ግብ ሊያስቆጥር ይችላል እና የተለያየ መልክ ያለው መርሃ ግብር ነው። በርናባዩ ላይ ግን በ semi final ማድሪድ ተሸንፎ አያውቅም። ይሄ አሁን ትልቅ ሪከርድ ነው። በ semi final በርናባዩ ላይ ተሸንፎ ማያውቀው ማድሪድ እንግዲህ ምን አይነት ዛሬ ከባድ ጥንካሬ ይጠብቀዋል የሚለው ከሙኒክ ጋር የሚጠበቅ ነው የሚሆነው። አባ፣ ባለፈው ሳምንት እንግዲህ ጂሮና ባርሳን ካሸነፈ በኋላ የላሊጋውን ዋንጫ ለ36ኛ ጊዜ አሸንፎ በትልቅ ክብር ነው ለዚህ ጨዋታ በትልቅ መነቃቃት ነው የሚመጣው። በተቃራኒው ደግሞ ሙኒክ ቀደም ብሎ የሊጉን ጨዋታ ትቶ የሊጉን መርሃ ግብር በብዙ ነጥቦች ርቀት ተለያይቶ ለሌቨርኩዘን አስረክቦ ትኩረቱ እንዳለ ሻምፒዮንስ ሊግ ላይ አድርጓል። ማድሪድ ግን በብዙ ጥንካሬዎች ነገር ግን ያለው እንደ ቡድን ጥንካሬ እንጂ በስብስብ ደረጃ በዘንድሮ የውድድር ዓመት እንደ ማድሪድ በርካታ ጉዳት ለረጅም ጊዜ ያስተናገደ ክለብ የለም። በተለይ በተከላካዩና በግብ ጠባቂ በኩል ትላልቅ ጉዳቶች አጋጥመውት እሱን እያሸጋሸጉ በጥሩ transition ነው እዚህ የደረሱት እና ማድሪድ ከውጤት ጋር ነው የመጣው። አንዳንዴ አባ በሻምፒየንስ ሊግ እድል ምናምን የሚሉት የሆነ የማይመስል አባባል አለ። እድል ካልሰራ እድሉን ለማግኘት ራሱ መስራት ያስፈልጋል እኮ አጋጣሚ።
እድልም ብዙ ጊዜ ከጠንካሮች ጋር ነች ይባላል።
አዎ፣ ሳትሞክር እድልን ልታገኝ አትችልም። እና ማድሪድ በላሊጋው አባ በርካታ ግብ ያስቆጠረ ክለብ ነው። 74 ጎል በማስቆጠር አንደኛ ነው በላሊጋው። አነስተኛ ግብ የሚያስተናገደው ክለብ ማድሪድ ነው፣ 22 ግብ ብቻ። በአማካይ እስካሁን ባለው xG እንኳን ሲሰራ 30.95 አነስተኛ xG ያስተናገደ ክለብ ማድሪድ ነው። ነገር ግን በተከላካዩ በኩል እንደ ዘንድሮ የውድድር ዓመት እየተፈራረቁ የተጎዱበት ጊዜ የለም። በርካታ ጉዳቶችን እንዲያው እነ ኤደር ሚሊታውና አላባ የውድድር ዓመቱ ሲጀምር ነው የተጎዱት። ካርቫሃል ረጅም ጊዜ ሲጎዳ ነበር። ፈርናንድ መንዲ፣ አንጀሎቲ እንዴት እያመጣጠኑ እንደመጡት የምናውቀው ነው። አባ አሸጋሽገው እዚህ ደረጃ እንዳደረሱና በላሊጋው በርካታ ጊዜ ግብ ሲያስተናግድ የወጣ ብቸኛ ክለብ እሱ ነው። 18 ጨዋታ ግብ አላስተናገደም በላሊጋው። ትላልቅ እድሎች ይሄ አነስተኛ ነው ማድሪድ ላይ የመቆጠሩ እድል በአማካይ እንደው 1.47 ነው ትልቅ chance ኦች ማድሪድ ላይ ሊሞከሩ የሚችሉት። በዚህ ሁሉ የተከላካይ መጎሳቆል ውስጥ ማድሪድ አነስተኛ ግብ ነው የተቆጠረበት፣ አነስተኛ xG ነው ያስተናገደው፣ አነስተኛ ነው big chance ማድሪድ ላይ create መሆን የቻለው እና በከፍ ባለ ደረጃ ይሄ በ pressing እንኳን 89.9% ፕሬስ በማድረግ በላሊጋው አንደኛ ነው እና በጋራ ኳሶችም ውጤታማው ክለብ ሪያል ማድሪድ ነው። የላሊጋውን ዋንጫ ያነሳበት መንገድ በብዙ መልኩ የማድሪድን የዘንድሮ የውድድር ዓመት የሚገልጽ ነው፣ ሻምፒየንስ ሊጉን ጨምሮና በተቃራኒ የመጫወቻ ክልል ውስጥ በአማካይ በየጨዋታው 35.6 ኳስ መንካት ይችላል። በሱ የመጫወቻ ክልል ውስጥ ግን 12.8 ኳሶችን ብቻ ነው የሚያስተናግደው። በብዙ መልኩ ላሊጋውን dominate አድርጎ ነው አባ ዋንጫውን ማንሳት የቻለው እና ማድሪድ ቤት ውስጥ አባ አንድ spirit አለ። ማድሪድ አንዴ ይሄ መስመሩና ሀዲዱን ያገኝ እንጂ ማድሪድን የምታስቆመው በየትኛውም መንገድ አይደለም። ለማስቆም ማድሪድን በጣም ይቸግራል። ይሄ በስነልቦና አንደኛ ደረጃ በበርናባዩ ስትጫወት እኮ ጫና ውስጥ የምትገባው የነጩ ድባብ ነው እና እዚህ ውድድር ላይ ይሄ አባ የምትገነባው ስም አንዳንዴ እንደነ ፔሬዝ አይነት ባለቤት እኮ ዓለም ላይ ላለ ለሁሉም እግር ኳስ ክለብ ቢኖር እግር ኳስ ምን ያክል ደረጃው ከፍ እንደሚል የነ ፔሬዝ አይነት አስተዳዳሪ ይሄ ነጩ ማሊያ ከዓመት ዓመት አጉልቶ የማውጣት ጫና ውስጥ ተቃራኒ ያለምንም ይሄ አባ ተጨባጭ ጉዳይ ተቃራኒ ጫና ውስጥ ይገባል። በርናባዩና ማድሪድ ሲባል ይሄ ነጩ ማሊያ ምን ያክል አባ grace ኡን ከፍ እንዳደረጉት እና በማድሪድ ታሪክ ውስጥ ደግሞ 36 ጊዜ እሳቸው ራሱ ዋንጫ አንስተዋል። 36 ዋንጫ አባ አስብ፣ ያ ሁሉ ሻምፒዮንስ ሊግ፣ ላሊጋ፣ ሱፐር ካፕ በርካታ እና የስኬት ዓመት ነው የማድሪድ ውጤታማ ጉዞ እያደረገ አሁን እንግዲህ semi final ደርሷል። በግማሽ ፍጻሜ ዛሬ ምሽት በርናባዩ ላይ ባየር ሙኒክን ይገጥማል። እንግዲህ በዘንድሮ የውድድር ዓመት ከዶርትመንድ በ105 ሚሊዮን ፓውንድ የተዘዋወረው ጁዲ ቤሊንግሃም የክለቡ ኮከብ ጎል አግቢ ነው። በ32 ጨዋታ 22 ግቦች ላይ ቀጥተኛ ተሳትፎ አድርጓል። 22 ግብ ሲያስቆጥር 10 ግብ የሆኑ ኳሶችን አመቻችቶ ሰጥቷል በ38 ጨዋታ። ይሄ ተጫዋች እንግዲህ የዛሬውን መርሃ ግብር ልዩነት ይፈጥራል ተብሎ ይጠበቃል። ምክንያቱም የመጀመሪያው ጨዋታ ላይ እሱ ተጠብቆ የጎላው ጀማል ሙሲያላ ነው አባ። ሃሪ ኬን ተጠብቆ በተቃራኒው ደግሞ ቶኒ ክሩስ ነው ጨዋታውን ከፍ ዝቅ ሲያደርግ የነበረው እና በዛሬው ጨዋታ እነዚህ ተጫዋቾች የግል ጥረታቸው በጉልህ የሚያሳዩበት ነው እና ምናልባት ይሄ ያን ጆዜም እኮ አባ በ100 ነጥብ ዋንጫውን ያረጋገጡበት ዓመት ኑካምፕ ላይ አሸንፈው ከመጡ በኋላ ነው በሙኒክ የተሸነፉት በፔናልቲ። ታስታውሳ? 2013 ሙኒክ ወደ ቀጣዩ ዙር ሲያልፍ እኮ ሮናልዶ፣ ካካ፣ ራሞስ ነው በርናባዩ ላይ ፔናልቲ የሳቱት በመለያ ምትና የምታስታውስ ከሆነ ከእሑድ ዕለት ኑካምፕ ላይ ሮናልዶ አግብቶ በ100 ነጥብ ዋንጫውን አረጋግጦ ነው ሙኒክን ያገኘው። አሁንም አጋጣሚ ተመሳሳይ ነው። ባርሳ እዛ ተሸንፎ ማድሪድ ዋንጫውን አረጋግጦ ነው የመጣው።
ሊደገም ይችል ይሆናል።
ሊሆን ይችላል። ነገር ግን አባ ይሄ የማድሪድ አንድ የማሸነፍ መንገድ አንተ ማድሪድን አባ በዚህኛው መንገድ መጥቼ ማድሪድን አስቆማለሁ ብለህ አስበህ እንዳትመጣ ነው የሚያደርገው። ማድሪድ አሁን በራሱ አባ በራሱ ሜዳ እኮ ማድሪድ እንደሚከላከል ቡድን አይነት ቅርጽ ይሄ structure ያለው ሆኖ አንተን ያዘናጋል። ምክንያቱም ማድሪድ ያለውን quality በየትኛውም ክለብ የለውም። ይሄ በተለይ አማካይ ስፍራ ላይ ጨዋታ አዎ፣ ጨዋታ
ቶኒ ክሩስ። ፓሪስ ሴን ጀርሜን እና ሪያል ማድሪድ final ቢያልፉ ብዬ የተመኘሁት ቪቲኒያንና ክሩስን ብታይ በቃ የዓለም የእግር ኳስ አርክቴክቶች ያሉበት final ነበር የሚሆነው። ግን እኔ አሁንም ማድሪድ በሲቲ የተወሰደበትን ብልጫ በማሰብ ሳይሆን ባለው experience በርናባዩ ላይ እነ ቪኒሲየስ ጁኒየርን እነ ቶኒ ክሩስ የሚያስሮጡበትን መንገድ፣ የዚህ ሮድሪጎ ከእድሜው በላይ የበሰለ ስናይ ማድሪድ የሚያልፍ ነው የሚመስለኝ ለኔ። ግን በትናንትናው ምሽት ፓሪስ ላይ እንዳየነው አይነት ፍጻሜ ሲታይ ደግሞ በኳስ የሚከሰት ነገር አናውቅም ብለን እንደ አዲስ ጀማሪ የኳስ ተመልካቾች የሚሰጡት አስተያየት ኳስ ክብ ነች የሚሉት ነገር እኛ ሲጀመር ሞላላ ነው ብሎ ሀሳብ የሰጠ ሰው የለም። ክብ ነች፣ ግን ባለው ብዙ ዓመት እንዳየ ሰው
ግን በእንትን ደረጃ ስታስብ አሁን ቦሩሲያ ዶርትመንድ ፓሪስ ሴን ጀርሜንን ካልተከላከለ ሊቆጠርበት እንደሚችል ግልጽ ነው። ባየር ሙኒክ ግን ማድሪድን እከላከላለሁ ብሎ ከመጣ ደግሞ አበቃለት።
ግን ከፓሪስ ሴን ጀርሜን የአጥቂ ክፍል እኮ የሙኒኮቹ ሳኔ፣ ሃሪኬን፣ ሙሳይላ፣ እነሱ አዎ ካገኙም ገዳይ ናቸው።
ይሄ ነው ልዩነቱ። ሙሳይላ፣ ጊናብሪ፣ ሙለር። ግን አሁን እኮ የቱሄልና የአንጀሎቲ የትልቅ ጨዋታ የማንበብ ብቃትን በመጀመሪያው leg ላይ ያየነው ምንድን ነው? ቱሄል ገና በተጀመረ በ15 ደቂቃ ስድስት ሙከራ ሞክሮ አንድ ማስቆጠር አልቻለም።
አስገራሚ ነበር።
ማድሪድ የመጀመሪያውን ሙከራ
መጀመሪያውን
touch አስቆጠረ። አሁን ይሄ ምንድን ነው አባ ይሄ የ game quality ውስጥ ይሄ አንድ ክለብ
ማድሪድ እኮ እግር ኳስ ውስጥ የቆየ እንደ ሙኒክ፣ እንደ ሲቲ፣ ማንቸስተር፣ አርሴናል ብለህ የምትጠራው ሳይሆን በእግር ኳስ ውስጥ በማሸነፍ የቆየ ክለብ እኮ ነው።
አለማሸነፍ ነው እዛ ክለብ ማይቻለው።
ማድሪድ የሚያደርጋቸው ነገሮች ብዙ ማያስደንቁን ምንድን ነው? ተጫዋቾቹ አሁን ድሮ ቅዱስ ጊዮርጊስ እኛ አገር ውስጥ በፈርጉሰን ጊዜ ማንቸስተር ዩናይትድ፣ በአንድ ወቅት በአንጀሎቲ በአሪጎ ሳኪ ጊዜ ሚላን እነ ራይካርድ፣ እነ ባሬዚ፣ እነ ቫንቫስተን፣ ሩድ ጉሌት፣ ማልዲኒ፣ ኮስታ ኩርታ፣ ታሶቲ፣ ማሳሮ ምናምን በነበሩበት ጊዜ፣ ራሱ አንጀሎቲ በነበረበት የጣሊያን team ኤሲ ሚላን እንደዛ አይነት spirit ነበረው። በሊቨርፑል ውስጥ እነ ጆን ባርነስ፣ እነ ዳግሊሽ፣ እነ ኬቨን ኪጋን፣ እነ ኢያን ራሽ በነበሩበት ቡድን ውስጥ ማሸነፍ በዛ ልክ ከፍ ያለበት ጊዜ ማድሪድ አሁን የጠራው የሊቨርፑል፣ ቀጥሎ ያለውን የማንቸስተር፣ ከዛ በፊት የነበረውን የኤሲ ሚላንን ታሪክ፣ ከዛ በኋላ በነ ራይካርድ፣ በነ ፔፕ ጋርዲዮላ፣ በነ ሉዊስ ኤንሪኬ የነበረው ባርሴሎና ሮናልዲኖን፣ ሜሲን፣ ኢኒየስታን፣ ዣቪን፣ ዳኒ አልቬስን፣ አቢዳልን፣ ፑዮልን ምናምን ይዘ ያለው አለ። በነዛ እድሜ በሙሉ በማሸነፍ ውስጥ ያለው ማድሪድ ነው።
እነዛ ክለቦች የሚዘጋጁት ማድሪድን
ለማሸነፍ። ሁለተኛ አንድ ተጫዋች ኳስ ማንከባለል ሲጀምር ክለቦች ውስጥ ይገባል፣ እንጀራውን ይጋግራል፣ የኮንትራት የ professional ውል ይይዛል። እግር ኳስ ውስጥ ኑሮ፣ እንጀራው፣ life ኡ እዛ ውስጥ መሆኑን ያረጋግጣል። ሊጎችን ይለማመዳል፣ ዋንጫ ያነሳል። በ training ብቃቱ በአንድ አሰልጣኝ ፈካ ብሎ ይወጣል። የመጨረሻ ህልሙ፣ የአንድ ምእምን የመጨረሻ ህልሙ ገነት መግባት ነው። እስላም ሆነ ፕሮቴስታንት ሆነ ካቶሊክ ሆነ ኦርቶዶክስ ሆነ ቡድሃ ሆነ Jewish ሆነ ምን ገነት መግባት ይፈልጋል። የትኛውም ሰው በእግር ኳስ ውስጥ የትኛውም ተጫዋች ማድሪድ መግባት ይፈልጋል። ምናልባት ላማሲያ ውስጥ ያደገ ተጫዋች ካልሆነ በስተቀር፣ ለዛውም ደግሞ እንደ ሉዊስ ፊጎ አይነቱን፣ እንደ ሉዊስ ኤንሪኬ አይነቱን ከዛም ፈልቅቆ ወስዷል ማድሪድ።
እነ ሮናልዶ።
አዎ፣ አሁን ማድሪድ ውስጥ እንደ ሌላው እግር ኳስ ክለብ፣ ሌላው ስልህ ማንኛውም ዓለም ላይ ያለ ክለብ ነው የምልህ፣ በማድሪድ ውስጥ በጣም ትዝብት ላይ ወይም ደግሞ በጣም ሊያስገርም የሚችለው በሽንፈት ውስጥ መቆየት ነው። ማሸነፍ በጣም በውስጣቸው የተገነባ ጉዳይ ነው። ስለዚህ እኔ ከዛ ጋር ነው የሚያያይዘው።
አዎ አባ፣ እኔ ግን አባ አሁን የመጀመሪያው አይነት leg ጨዋታ እንኳን ሙኒክ ተደራጅቶ ሳንቲያጎ በርናባው ላይ ይመጣል ብዬ እኔ አላምንም። በዛሬው ጨዋታ ምናልባት ይሄ የነሳኔና የነኬን quality ልዩነት ካልፈጠረ በስተቀር ከወዲሁ እኮ አባ የምታየው ነገር አሁን ማድሪድ ዛሬ ለመጀመሪያ ጊዜ በርናባዩን በልዩነት ያስተዋውቃል። አንደኛ በሳይኮሎጂ ጉዳይ ማለት ነው። ለዚህ ስቴዲየም 1 ቢሊዮን ነው አባ ለእድሳት የወጣው። ፔሬዝ ደግሞ በዘንድሮ የውድድር ዓመት semi final ማድሪድ ስለደረሰ ከየትኛውም ክለብ በላይ 114 ሚሊዮን ዩሮ ያገኛል ማድሪድ። አባ ዝም ብለህ የዚህ team ገቢውን እንኳን ከሜዳ ውጭ ያለውን የዩኤፋ ላይ ያለውን brand በመለያ ሽያጭ እና ዛሬ ለመጀመሪያ ጊዜ በርናባዩን ያስተዋውቃል።
በመለያ ሽያጭ።
እና ምን አይነት አንዳንዴ እኮ አባ ከ90 ደቂቃ ውጭ ያሉ አንዳንድ ጉዳዮች ራሱ ተቃራኒ ጫና ውስጥ ከቶ ይመጣል። እና ምናልባት ዛሬ እኔ ሙኒክ አባ ብዙም ልዩነት ይፈጥራል ብዬ አላስብም።
እኔ በልቷል ነው የምለው በቃ ማድሪድ። ምክንያቱም እኔ ፓሪስ ሴን ዠርሜን ነው ዋንጫውን ይበላል ብዬ የስሜን ያህል እርግጠኛ ሆኜ በተለያዩ በራሳችን ፕሮግራምም በተደጋጋሚ አውርቻለሁ። ስላወራው አልጸጸትም። ሙኒክ ባለመብላቱ ግን በጣም አዝናለሁ። እንትን ፓሪስ ሴን ዠርሜን። በአጠቃላይ ግን በዚህኛው የሻምፒየንስ ሊግ ውድድር አንድ ነፍሴ የምጠረጥረው ነገር የፓሪስ የዶርትሙንዱ ትንሹ ልጅ
አዲያሚ።
አዲያሚን final ላይ ዊምብሌ ላይ ማድሪዶች ለራሳቸው ያስፈርሙታል ነው የምለው። ለእኔ ከትልቁ ዋንጫ እንቅስቃሴ በላይ ማድሪድ በቀጣይ ዓመት የሚያደራጃቸውን ተጫዋቾች ነው ሻምፒዮንስ ሊግ ላይ የሚያየው።
ማድሪድ ደግሞ
ዛሬ ማድሪድ ባየር ሙኒክን በቀላሉ ካለፈ ባያልፍም አዲሜን አዲያሚን፣ አዎ፣ እሷን ልጅ አዎ፣ ማድሪድ የግሉ ያደርገዋል።
ከሳልስበርግ እኮ።
አዎ፣ እጅግ በጣም አስማተኛ፣ ከእድሜው በላይ የኳስ እውቀት ያለው፣ dribbling ኡ፣ ፍጥነቱ። በዓለም ዋንጫ ላይ ስለሱ ልጅ ብዙ አውርተናል። የዓለም ዋንጫ ፕሮግራማችንን ከጀርመን ጋር የሰራነውን ስለሱና ስለ ሙሴላ ብዛት አውርተናል። አድማጮቻችን፣ ዛሬ የሚደረገውን ጨዋታ ባጭሩ በዚህ መልክ ዳሰናል፣ ከልሰናል። ከውጤቱ በኋላ ደግሞ ሰፋ ባለ ፕሮግራም እንመጣለን። የተወዳጁ የእንግሊዝ ፕሪሚየር ሊግ ውጥረቱን ጨምሮ እንግዲህ በቀጣይ ሳምንት የሚካሄደውን በሰፊው በተለያዩ ፕሮግራሞች ወደ እናንተ እንመጣለን። አብዲና ፓቻነን በአብዲ ራዋ ቲዩብ። ፕሮግራማችንን share በማድረግ እንድትተባበሩን፣ like በማድረግ ደግሞ ድጋፋችሁን እንድትሰጡ እንጠይቃለን። አስተያየታችሁን፣ ሀሳባችሁን በ comment መስጫው። አብዲና ፓቻነን። ሰላም ቆዩ።